የደቡብ ክልል ለሰራዊቱ የሚያደርገውን ድጋፍና ህዝባዊ ደጀንነቱን አጠናክሮ እንደሚቀጥል የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሱርሞሎ ተናግረዋል። ድጋፉን የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሱርሞሎ ለመከላከያ ሚኒስቴር ዴኤታ ማርታ ሉዊጂ ዛሬ በአዲስ አበባ አስረክበዋል። ዋና አፈ ጉባኤዋ በዚህ ወቅት እንዳሉት ክልሉ ከዚህ ቀደም ለሰራዊቱ የተለያዩ ድጋፎችን ሲያደርግ ቆይቷል። ዛሬ የተደረገው ድጋፍ አሸባሪው የህወሓት ቡድን ለሶስተኛ ጊዜ የከፈተውን ጦርነት ለመመከት በግንባር እየተፋለመ ለሚገኘው የሀገር መከላከያ ሰራዊት ደጀንነታችንን ለማሳየት ነው ብለዋል።
በሁለተኛ ዙር ይዘን የመጣነውን በገንዘብ ሲተመን ወደ 70 ሚሊዮን 551,686 ብር የደቡብ ብሔር ብሔረሰቦች ህዝቦች አሰባስበው ድጋፋቸውን አለኝታነታቸውን የገለጹበት ሁኔታ ነው ያለው። ለዚህም ምስጋና ይገባቸዋል የሚል ነገር አለኝ። ምክንያቱም አርሶ አደሩም፣ የንግዱ ማህበረሰብም፣ ባለሀብቱም እንደዚሁም public servant ኡም ከሀገር የሚበልጥ ነገር የለም። ሀገር ሰላም ሲኖር ነው፣ ሀገርን ሰላም ማጽናት ሲቻል ነው ሁሉንም ነገር ማከናወን የሚቻለው ብሎ ለሀገር አለኝታ ዋልታና ማገር ለሆነው መከላከያ ሰራዊታችን በተለያየ መንገድ ድጋፉን እየገለጸ ያለበት ሁኔታ ነው ያለው።
የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ በበኩላቸው ድጋፍ ላደረገው ለክልሉ ሕዝብ ምስጋናቸውን አቅርበው ለሰራዊቱ የሚደረገው ድጋፍ ለሀገር ሰላምና ለብልጽግና ጉዞ ዘብ የመቆም ዓላማ መደገፍ ነው ብለዋል። መላው ኢትዮጵያውያን የሀገራቸውን ሁለንተናዊ ጉዞ ለማሳካት ኃላፊነት እንዳለባቸው ጠቅሰው ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል።
የለፋችሁት ለእውነተኛ ነገር ነው። አገርን ለሚያጸና ስራ ነው። አገርን ለሚያስቀጥል፣ ትውልድን ለሚያስቀጥል ስራ ነው። ዓላማችን ትውልድ ማስቀጠል፣ አገር ማስቀጠል፣ የአገርን ሰላም ብልጽግና ማረጋገጥ ስለሆነ ለዚህ መልካም ዓላማ ላደረጋችሁት፣ ለለፋችሁት፣ ላስተባበራችሁትም ሁሉ በመከላከያ ሚኒስቴር ስም አመሰግናችኋለሁ። የኛ ዓላማ ለሁሉም ሕዝብ እውነት፣ ፍትህ፣ ልማት፣ ሰላም እንዲረጋገጥ ነው። ስለዚህ በየመሰረተው በየአካባቢው ሰላም እንዲረጋገጥ፣ ሰላም እንዲሆን፣ አንድነት እንዲጠናከር፣ አብሮ ደግሞ ለአገር ደጀን ሆናችሁ በእንዲሁ መልክ እንድትቀጥሉ ጥሪዬን አስተላልፋለሁ።